የማነሳው ሐሳብ ስለ ጣዖት ነው። ጣዖት በእግዚአብሔር ፊት በጣም ጸያፍ ነገር ነው። ጣዖት ማለት እግዚአብሔርን መተካት የሚፈልግ ነገር ማለት ነው። በራሱ ጣዖት እግዚአብሔርን መተካት አይፈልግም። ሰዎች ግን እግዚአብሔርን አለመፈለጋቸውን ወይም ደግሞ ከእግዚአብሔር ጋር መኖር በጣም ሲከብዳቸው ሰዎች የሚፈጥሩት ነገር ማለት ነው። ጣዖት በእግዚአብሔር ምትክ የሚያመልኩት፣ በእግዚአብሔር ምትክ ቦታ የሚሰጡት፣ በእግዚአብሔር ምትክ ሕይወታቸው ውስጥ የሚያነግሱት ማለት ነው። ጣዖት በራሱ የለም። ጣዖትን የሚፈጥሩት ሰዎች ናቸው። ሰዎች የሚናገረውን በማይናገር ይቀይሩታል። የሚሰማውን በማይሰማ፣ መስራት የሚችለውን በማይሰራ ቀይረው ጠፍጥፈው የሚሰሩት ማለት ነው። ለራሳቸው የሚሰሩት ማለት ነው። ለምሳሌ አንዳንድ ሚስቶች ወይም ባሎች ለራሳቸው ጠፍጥፈው የሚሰሯቸው ሚስቶች አሉ። አእምሯቸው ውስጥ እሱ የሚላትን ብቻ እሺ የምትል ሚስት ይስላል። በጣም ረጅም፣ ቀጭን፣ ተረከሰ ሎሚ፣ በጣም ውብ ሴት፣ በጣም ቆንጆ ሴት፣ በጣም ደግ ሴት፣ እሱ እንደፈለገ የሚያደርጋት ሴት ይስላል እና ያገባት ደግሞ እንደሱ አይደለችም። ያገባት ወደዚህ ሲላት ወደዚህ ነው የምትሄደው፣ እዚህ ጋር ቁጭ በይ ሲላት እዛ ጋር ነው የምትቀመጠው። ስለዚህ በጣም ይዞርበታል። የሚያስተያያት ከጣዖቱ ጋር። ጣዖቱ የለችም፣ የትም ቀበሌ አይደለችም፣ ክፍለ ከተማ ምናምን የላት፣ ህዝብ ቆጠራ ውስጥም የለችም፣ ግን አለች በየሰው ልብ ውስጥ። አንዳንድ ወንድም የሳላት አለች፣ በጣም ውብ ሴት። አንዳንድ ሴቶችም የሳሉት ወንድ አለ። እነሱ የሚፈልጉት አንድ ሰው በጣም የሚያምር፣ ጠይም፣ ቆንጆ፣ ረጅም፣ በጣም የሚገርም perfume የሚቀባ፣ ውብ፣ ትዳሩን አክባሪ፣ ልጆቹን ወዳጅ ብቻ የሆነ ሰውዬ አለ። እሱን ሰውዬና ቤት ያለውን ሲያስተያዩት አይሆንም። ያ ሰውዬ ማለት ጣዖት ይባላል። የለም ሰውየው እኮ መሬት ላይ የለም። በአይነ ህሊናቸው የሚስሉት በቃ እነሱ የሚፈልጉትን የሚያደርግላቸው፣ እምቢ ማይል፣ እሺ ብቻ የምትል፣ እምቢ የማታቅ ሰው ይስላል ሰው። እሱ ጣዖት ይባላል። ጣዖት በሰው ክርስቲያን ህይወት ውስጥ ሊኖር ይችላል ነው የምትለው? አዎ፣ ዛሬ ፍተሻ ነው የሚደረገው። ፍተሻ አለ። ጢጢጢጢጢጢጢ ካለ እናወጣለን። እንፈተሽ እስቲ፣ እፈተሻለሁ። ምን ነው ድምጻችሁ? ዛሬ ፍተሻ ይደረጋል። ስለዚህ በዚህ ፍተሻ የተገኘ ኮንትሮባንድ የተጫኑ ጣዖቶች ይራገፋሉ። ዛሬ እዛ አድባር ዛፍ ጋር ያዕቆብ ሰዎቹ አንጠልጥለውት ከእግዚአብሔር በላይ አንጠለጠሏቸው አልቦ ምናምን ተደርጎ የነበሩትን አስወልቆ በዛ ሴኬም አድባር ዛፍ በታች እንደቀበረው ዛሬ እዚህ ቤት ጣዖት ይቀበራል። የሰማኝ በደንብ አሜን ይበል። ዛሬ ጣዖቴ እንዲቀበር እፈልጋለሁ የሚል ሰው ብቻ በደንብ አሜን ይበለኝ። ምክንያቱም ካላችሁኝ ጣዖት ከእግዚአብሔር ስለሚለይ፣ ጣዖት በጣም ቆሻሻ ስለሆነ፣ ለእስራኤል ቤት ትልቁ እንቅፋት እግዚአብሔር 430 ዓመት በባርነት የነበሩትን ሰዎች በጸናና በበረታ ክንዱ እግዚአብሔር ከፈርዖን አስተዳደር ነቅሎ ሰብሮ አውጥቷቸው በምድረ በዳ ላይ ወድቀው የቀሩበት አንዱ ምክንያት ጣዖት ይባላል። ይህንን ነው መጽሐፍ ቅዱሳችን አንደኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያው ጳውሎስ የነገረን። ስለ አባቶቻችሁ ማወቅ አለባችሁ። ያ በጸጋ አገልጋይ፣ ያ የጸጋ አስተማሪ ሐዋርያ ጳውሎስ በጸጋ ነው በክርስቶስ ስራ ነው የምትድኑት ያለው እሱ ሰውዬ ይሄንን ማወቅ አለባችሁ፣ ይሄን ትምህርት ዘላችሁታል አለ። የትኛውን ትምህርት? ስለ እግዚአብሔር ማወቅ አለባችሁ፣ ስለ አባቶቻችሁ ማወቅ አለባችሁ። አባቶቻችሁ በምድረ በዳ በልተዋል፣ በምድረ በዳ ጠጥተዋል፣ በምድረ በዳ ታምራት አይተዋል፣ በምድረ በዳ ተጠምቀዋል፣ ሙሴን ይተባበሩ ዘንድ በደመናና በእሳት ተመርተዋል። አባቶቻችሁ ይከተላቸው ከነበረው አለት ውሃ ወጥቶላቸው ጠጥተዋል። ያ አለት ክርስቶስ ነበረ። አባቶቻችሁን ታሪካቸውን ማወቅ አለባችሁ አለ። እሺ እንወቅ ሲባል እነሱ ሰዎች የበሉት የጠጡት የዘመሩት ከበሮ ይዘው የእግዚአብሔርን ታምራት ያዩት የእግዚአብሔርን ድንቅ ማዳን ያዩት አባቶቻችሁ፣ እነዛ አባቶቻችሁ በምድረ በዳ ወድቀው ቀርተዋል። የተባለላቸው ቦታ አልመጡም፣ ቀጠሮ ቦታ አልመጡም። እግዚአብሔር ደስ አላለውም አለን ጳውሎስ። ለምን ሲባል ምድረ በዳ ላይ ቀርተዋል። ለምን ሲባል ጣዖትን አምልከው፣ አንዳንዶች ሴሰኑ፣ አንዳንዶች ደግሞ ጣዖትን አምልከው። ለካ ክርስቶስን ተቀብለን ጌታን እያመለክን መንገድ ላይ ባለ ጣዖት ልንሆን እንችላለን። አዎ አዎ፣ አባቶችን check አድርግ። አባቶችህ እንደሱ ይሆናል ብለው አልጠበቁም፣ ግን ከጣዖት ጋር ነው የወጡት። መንገድ ላይ ጠፍጥፈው ሰሩ። ሙሴ ሲቆይባቸው ጠፍጥፈው ሰሩ። ጥጃውን አንተ ነህ ከግብፅ ምድር ያወጣህን አሉት፣ ቀየሩት።
ሕያው በሆነውን ሕያው ባልሆነ ነገር ቀየሩት። ጠፍጥፈው በሰሩት ነገር ቀየሩት። መንገድ ላይ ቀየሩት። ከዚህ የተነሳ እግዚአብሔር ደስ አላለውም። ምድረ በዳ ላይ ፈጃቸው ቀሩ። ስለዚህ ጣዖት ምንድን ነው የሚያደርገው ፓስተር ቸሬ ካላችሁ፣ ጣዖት ከእግዚአብሔር ስለሚለይ፣ ጣዖት ከተስፋ ቃል ስለሚያስቀር፣ ጣዖት ምድረ በዳ ስለሚገድል ምን እናድርግ? ጣዖቶቻችንን እንቅበር፣ ጣዖቶቻችንን እናስወግድ። ዛሬ አንድ ሶስት ጣዖቶች check እናደርጋለን። Check up። ባለፈው የጋብቻ ትምህርት ስናነሳ ስለ አንድ ጣዖት አንስቻለሁ። በመካከል ላይ አውርቼዋለሁ። ታስታውሳላችሁ። ሳኦል አማሌቅን ዝክራቸውን አጥፋ ተብሎ ሄዶ የመጀመሪያው mission ሄዶ አጥፋ የተባለውን የአማሌቅ ዝክር ከመሬት ከፀሐይ በታች አጥፋልኝ ብሎት ልኮት ሄዶ ሊያጠፋ ሄዶ ይዞ የመጣቸው ከብቶች ነበሩ። የሰባ ፍሪዳ ይዞ መጥቶ ሲመጣ እግዚአብሔር ምን አለው ሳሙኤልን? ይሄን ሰውዬ ናቅኩታል። በቃ ናቅኩት። እስራኤል ላይ ንጉሥ ይሆናል ያልኩት ንጉሥ ነበር። ለምን ሲለው ንቆኛል፣ ስለዚህ እኔም ንቄዋለሁ አለ እግዚአብሔር። እግዚአብሔር በጣም silly ትንንሽ የሚባሉ ነገሮች እግዚአብሔር ጋር ትንሽ አይደሉም። በኋላ መጥቶ ሳሙኤል ሲገናኘው የእግዚአብሔር ሰው የእግዚአብሔርን ትእዛዝ ፈጽሜ አክብሬዋለሁ፣ እግዚአብሔር ይባረክ ሃሌሉያ ሲለው እንደሱ አትበለኝ፣ የምሰማው የበሬዎች ጩኸትና ግሳት ምንድን ነው አለው። ህዝቡንማ ህዝቡ ለአምላካቸው ሊሰው ያመጡት ነው፣ ሊሰው ነው ያመጡት፣ እኔ አይደለሁም ብሎ ከራሱ ላይ አወረደ። ይሄን ሲለው እንደዚህ ያለው አመፀኝነት እንደ ሟርተኝነት ነው፣ እልከኝነት ደግሞ ተራፊምን ወይም ጣዖት እንደማምለክ ነው ይለዋል። አንዱ ጣዖት እልህ ይባላል። ጸባይ መስሎ ሲለብሰሽው ቁጭ ያልሽው ግትርነት፣ እምቢማይነት፣ ደረቅ መሆን፣ ላለመረስረስ፣ ላለመሰበር፣ ላለመለወጥ ድርቅ ማለት እልህኝነት ጣዖት ማምለክ ነው። እልህ ታቅፋችሁ ያላችሁ እዚህም እዛም ያላችሁ በሽተኛ ሰዎች የያዛችሁ ጣዖት ነውና ጣሉት። አቅፋችሁ ይዛችሁት ያላችሁት ላለመለወጥ ግትር የሆናችሁ፣ ላለመለወጥ ላለመሻሻል እልህ ውስጥ ያላችሁ፣ ሐሳብ ላለመለወጥ ግትር የሆናችሁ፣ የእግዚአብሔር ቃል ወደ እናንተ ሲመጣ ጋሻ ይዛችሁ የምትሰሙ፣ ላለመለወጥ እግዚአብሔርን የምትቃወሙ፣ እንደ ቴኒስ ኳስ ቃሉን የምትመልሱ፣ እግዚአብሔር ወደ ሕይወታችሁ መጥቶ ሊያቀናችሁ ሲፈልግ ልጄ ይሄንን ሲል no ይሄን ያደረግኩት እያላችሁ በግትርነትና በእልህኝነት የቆማችሁ እዚህም እዛም ያላችሁ ሴቶችና ወንዶች እልከኝነት አንዱ ጣዖት ይባላል። ጣዖት ነው፣ ጣዖት ነው ጉያ ውስጥ ያዝከው። No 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 አይደለም፣ ያደግኩበት አይቻልም። ራሄል የተበላችሁ እዚህ ጋር ነው። የአባቷን ጣዖት ተራፊም ነው ሰርቃ የወጣችሁ ከቤት ሸሽጋ እንደዚህ ደብቃ የምትሞትበት እሱን ደብቃ እኔ አላየውም በእውነት እግዚአብሔር ምስክሬ ትላለች። ይዛ ድርቅ ፍተሻ ሲደረግ የለም፣ ልትፈተሽ ድርቅ ዛሬ period ነኝ ተቀምጣበት ላይ ላለመፈተሽ የተገኘበት ይገደል ምናምን ትላለች ራሷ። ከዛ አላለፈችም፣ ብዙ አልሄደችም፣ ሞተች። እሺ እልህኞች የታቀፋችሁት ጣዖት ነው። እግዚአብሔርን ማምለክ የምትፈልጉ ከሆነ ከእልህ ጋር አይቻልም። እልህኛ አገልጋዮች አይቻልም። ላለመመለስ በእልህ በግትር በፍጹም እሱ ማን ነው ምን ስለሆነ ነው ተናግሮኝ የምመለሰው ምናምን ብለህ የእግዚአብሔርን እውነት የምትጋፋ እልህኛ አገልጋይ አንተ ሰውዬ ጣዖት ነው ያዝከው፣ ትቀራለህ። እልህ አይጠቅምህም። ምክንያትህን ተውና ተመለስ። እኔ አይደለሁም ህዝቡ ነው ምናምን እኔማ በትክክል ነው ያደረኩ አትበል። እግዚአብሔር ሲመጣ ሲፈትሽ የምሰማው በሬዎችና ግሳቱ ምንድን ነው? አልጋ ስር የቀበርከው አሉ። እልህኞች አትሁን። አንዱ በሽታ የክርስቲያኖች በሽታ ይሄ ነው። እልህን እንደ ጌጥ ይዛችሁ ላለመመለስ፣ ላለመሸነፍ፣ ይቅርታ ላለመጠየቅ፣ ላለመለወጥ፣ ሀሳብ ላለመቀየር አማረብኝ ብለሽ ነው የያዝሽው ግድንግድ ጣዖት ነው። ጣዖት ያስቀራል። እግዚአብሔር ደስ አላለው። ለምን? ምድረ በዳ ወድቀዋልና ለእግዚአብሔር እምቢ ብለው እልሃቸውን ድርቅ ብለው እኔ እንደዚህ ነኝ፣ በፍጹም እኔ መሰበር የሚባል አላውቅም፣ እኔ ግትር ነኝ ብለው ድንጋይ ልብ ይዘው ድርቅ ብሎ መኖር ጣዖት ነው። እሱ ታቅፈ ያዝከው ጣዖት ነው። ጣለው። ዛሬ ቅበረውና ሂድ፣ ተመለስ፣ ተንበርከክ፣ እሺ በል፣ ይቅርታ ጠይቅ፣ ይቅርታ ተቀበል። ጣዖት ማምለክ ይባላል። እሱ ጣዖት ያስቀራል።
ሁለተኛው ጣዖት ትምክት ማን ነው? መጎምጀት። Sorry፣ ሶስተኛ ነው እሱ። መጎምጀት፣ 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 መጎምጀት ታውቃላችሁ? ልበት ነው ላብራራው እስቲ። መጎምጀት የምታውቁ መጎምጀት ታውቃላችሁ? ለምሳሌ አሁን እዚህ ጋር ሚጥሚጣ ብታዩ አለው አይደል? የሆነ ጥሬ ስጋ ሽንጥ ቢንጠለጠል አለው አይደል? መጎምጀትን እናብራራው። ስለምታውቁት አይብራራ፣ ግድ የላችሁ። መጎምጀት ማለት በጣም መፈለግ፣ የሆነ ነገር መፈለግ፣ የኔ ይሁን ማለት፣ መንሰፍሰፍ፣ መዝረክረክ። ይሄን ነው ጌታ ኢየሱስ ሉቃስ 12 ላይ የተናገረው። የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ ይላል። ምን የሰው ሕይወቱ በገንዘቡ ብዛት፣ ብዙ ገንዘብ ስታገኝ በጣም አሪፍ ኑሮ የምትኖር ከመሰለ፣ በጣም stable የምታረግ ከመሰለ ተሳስተሃል። የሰው ሕይወቱ በገንዘቡ ብዛት አይደለም። ብዙ የሆነ ነገር ስታገኝ እርፍ የምትል ከመሰለ wrong track ነው ያዝከው። ከመጎምጀትም ተጠበቁ አለ። በጣም የሚጎመጁ ሰዎች፣ ገንዘብ በጣም የሚጎመጁ ሰዎች፣ ስልጣን በጣም የሚጎመጁ ሰዎች፣ ክብር በጣም የሚጎመጁ ሰዎች፣ ቁሳቁስ በጣም የሚጎመጁ ሰዎች፣ እነሱ ሰዎች የያዙት ጣዖት ነው። እሱ ነገር እያለ በፍጹም የጌታ ክብርና የጌታ ውበት ሊማርክ አይችልም። የሚጎመጅ ሰው የጌታ ውበት አይማርከው። የጎመጀ ሰው ኢየሱስ እዚህ ጋር መጥቶ ቢቆም አይማርከው። ለሱ normal። ለምን? ሌላ ነገር ቀልቡን ቀልቦታልና፣ ሌላ የናፈቀው ሌላ ያዝረበረበው ነገር አለና፣ ሌላ ያዝረከረከው ነገር አለና፣ ሌላ ቀልቡንም አይምሮንም ሁለንተናውንም የተቆጣጠረ ነገር አለውና መጎምጀት፣ መንሰፍሰፍ፣ ጉዳዩን በጣም መፈለግ። ምንድነው በጣም የፈለግከው ነገር? Check አድርግ ዛሬ። ከኢየሱስ በላይ በጣም ያንተ ጉዳይ የሆነ ነገር ምንድነው? ካለ ጣዖት ይዘሃል፣ አራግፍ። ከኢየሱስ በላይ በጣም ትልቅ የሆነብህ ነገር ካለ ምንድነው እሱ? ከኢየሱስ በላይ ጠዋት ተነስተህ ልብን ወከክ የሚያደርገው ነገር ምንድን ነው? በጣም የምትፈልገው ነገር ምንድን ነው? በጣም የምትናፍቀው ነገር ምንድን ነው? ደስ የሚያሰኝ ነገር ምንድን ነው? ከኢየሱስ የሚበልጥ ነገር ምን አለ? ካለ እሱ ጣዖት ነው። ከኢየሱስ በላይ በጣም ስራህን ካፈቀርክ፣ ከኢየሱስ በላይ በጣም ብር ከወደድክ፣ ከኢየሱስ በላይ በጣም chick ከወደድክ፣ በጣም ከወደድሽ boyfriend ምናምን፣ ከኢየሱስ በላይ ቀልብሽ ተቀልቦ እሞታለሁ የምትይበት ጉዳይ ካለ እሱ ጣዖት ይባላል። አራግፉ። የሚጎመጅ ሰው በጌታ ክብር፣ በጌታ ሕልውና፣ በ presence ኡ ደስ አይሰኝም። የእግዚአብሔር ክብር በጉባኤ መጥቶ እየሰራ ለሱ ምኑም አይደለም። ምክንያቱም ቀልቡ በሌላ ነገር ተቀልቧል። የሚጎመጅ ሰው የእግዚአብሔር ቃል አይነካውም። የሚጎመጅ ሰው ሁል ጊዜ ጎዶሎ ነው። እንደ ሮጠ ይወጣል ከመሬት። ሁሌ ጎዶሎ ነው። የሚጎመጅ ሰው እረፍት የለውም፣ ሰላም የለውም። ከመጎምጀትም ተጠበቁ። ለምን መጎምጀት ስለ ጣዖት አይደል እንደምታወራው እኮ? መጎምጀት፣ ዝሙት፣ ርኩሰት ምናምን አንድ ወንበር ላይ ነው የሚያስቀምጣቸው መጽሐፍ ቅዱስ። ላንብብላችሁ ቆላስይስ 3 ላይ 3:5፣ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት የተቀመጡት እንዴት እንደተነባበሩ ተመልከቱ። ዝሙትና ርኩሰት፣ ፍትወትና ክፉ ምኞትም፣ ጣዖትም ማምለክ የሆነ መጎምጀት ነው ይላል። አንድ ላይ ናቸው፣ ድርብርብርብ ብሎ ነው የተቀመጡት። መጎምጀት ከዝሙት አይለይም። መጎምጀት ከጣዖት ከማምለክ ጋር የተቀመጠው። ጣዖት ማምለክ አንድ ላይ ነው የሚነበበው፣ አንድ ላይ ነው መጽሐፍ ያስቀምጣቸው። በጣም መጎምጀት፣ ማመንዘር፣ ጣዖት ማምለክ ሶስት አይደሉም።
አንድ ናቸው። በጣም የምትጎመጁ ሰዎች አላችሁ። ጉምጀት በጣም እሱ ካለ ጣዖት አለ። እሱ ካለ እግዚአብሔር የሰጠ መክሊት ይቀበራል። እግዚአብሔር የሰጠ ጸጋ ይቀበራል። እግዚአብሔር አታድግም። የሚጎመጅ ሰው አያድግም። ጓደኞች ሁሉ በመንፈሳዊ ነገር ጥለውት ይሄዳሉ። የሚጎመጅ ሰው እረፍት የለውም። የሚጎመጅ ሰው የእግዚአብሔር ክብርና የእግዚአብሔር ስራ ያልፈዋል። እድሎች ያመልጡታል። እግዚአብሔር አፍንጫው ስር ያመጣለትን ነገር ጥሎት ነው የሚሄድ። መጎምጀት ከውስጡ ይዞ የሚኖር ሰው ጣዖት ነው እና የያዘው ከእግዚአብሔር ጋር ይተላለፋል። ይሄ ነው ሁለተኛው። እግዚአብሔር ማስተዋል ይስጠን። አንድ ጥቅስ ልጨምርላችሁ። ኤፌሶን 5:5። ይህን ነው። ይሄ በጣም serious ነው፣ አስምሩበት። ይህን እወቁ፣ ይህን እወቁ። ምን እንወቅ? አመንዝራ ቢሆን ወይም ርኩስ ወይም የሚመኝ፣ አመንዝራም ቢሆን ርኩስ ቢሆን ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም ይላል። አያስፈራ? የለውም ርስት። የሚመኝ፣ ጣዖት የሚያመልክ፣ ርኩሰት የሚሰራ፣ ይሄን ማወቅ አለባችሁ። እንዴ ፓስተር ቸሬ ምን እያልከን ነው? ዛሬ ቅበሩት፣ ጣዖት ነው እሱ። እኛ የእግዚአብሔር ልጆች ነን። በእግዚአብሔር መንፈስ ነው የምንመራው። መኖሪያ የዘላለም አምላክ ነው የተባልን ነን። አሜን ነው። እስቲ መኖሪያዬ በሉኝ የዘላለም አምላክ ነው። አዎ፣ እግዚአብሔር ለእያንዳንዱ እንደሚያስፈልገው የሚሰጥ አምላክ ነው ያለን። ማንም የማንንም አይወስድም። ማንንም የማንንም ቀምቶ መኖር አይችልም። መጎምጀት ግን በጣም ብዙ ነገር ያሳጣናል። በመጎምጀት ብዙ ነገር ያጡ ሰዎች የተቀሙ ነው ይመስላቸው በጣዖታቸው ምክንያት። ከእግዚአብሔር ይለያል። እሱ ከእግዚአብሔር ይለያል። እግዚአብሔር ማስተዋል ይስጠን። ስለዚህ መጎምጀት እና ጣዖት ማምለክ ሁለቱም አንድ ወንበር ላይ ተቀምጦ ይኸው ኤፌሶን 5ም ላይ አለ፣ ቆላስይስ 3ም ላይ አለ። ጣዖት አለብህ፣ check አድርግ። አለ እናትህ በልጅነት ቋጥረው አንገት ስር የከተቱልህ ነገር አለ ያድንሃል ተብለህ አለ እኮ። አንዳንድ ሰው እንደሱ ነው አለች። የሆነች ሻንጣ ተሰፍታ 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 ብዙ ሰው ተሰጥቶት አንግቷት የሚዞራት ሻንጣ አለችው ትንሽዬ፣ ልክ እንደሱ ማለት ነው። መጎምጀት እዚህ ስር ተቋጥሮብህ ቁጭ ብለህ እየጎመጀህ ከሆነ የምትኖረው ከእግዚአብሔር ተለይተሃል። ጣዖት ማምለክ ነው እሱ። ሶስተኛውና የመጨረሻው ትምክህት። ምን እየነገርከን ነው? ጣዖት ከማምለክ ተጠበቁ። አንደኛው ጣዖት ምንድነው ብለናል? እልህ ነው። እልህ ካለ ጣዖት አለ። ስለዚህ አስወግድ። ሁለተኛ ጣዖት መጎምጀት ነው። መጎምጀት ካለ፣ መፈለግ፣ የሆነ ነገር በጣም መንሰፍሰፍ ካለ፣ ውስጥህ ካለ አስወግድ። እሱ ጣዖት ነው፣ ከእግዚአብሔር ስለሚለይ። እግዚአብሔር በእውነት ቃል አስቦ ነው የወለደን። ለእያንዳንዳችን የሚያስፈልገንን ነገር እግዚአብሔር ያውቃል። ስንቶች ታምናላችሁ? ታምናላችሁ? የምታምኑ ከሆነ እጆቻችሁን ከፍ አድርጉና ለኔ በሉ፣ የሚያስፈልገኝን የሰማይ አምላክ ያውቃል አለ። ከጸጉራቸው አንዷን የሚለው መጽሐፍ። ስለዚህ እያንዳንዳችንን የፈጠረን እግዚአብሔር ከሆነ ለእያንዳንዳችን የሚያስፈልገንን ያውቃል። እግዚአብሔር የሚያስፈልገንን የሚያውቅ፣ የሚሰጠንን ነገር ይዞ፣ ለእኛ የሚያስፈልገውን ይዞ ሲጠብቅ እኛ ወደ ግራና ወደ ቀኝ አይተን እየጎመጀን የምንሄድ ከሆነ ከኛ ለእኛ ካሰበልን ከእግዚአብሔር ጋር ይለየናል። መጎምጀት ይለየናል። በመጨረሻ ትምክት ነው። ትምክት የሚባለው ነገር በቤታችሁ ውስጥ ካለ እሱ ጣዖት ነው። የምትመኩበት ነገር ካለ ሌላኛው ጣዖት እሱ ስለሆነ ሐዋርያ ጳውሎስ በገላትያ ምዕራፍ 6 ቁጥር 14 ላይ አንድ ትምክት ያነሳል። ፊልጵስዩስ 3:4 ላይ ሄዳችሁ ትመለከቱ ማንም የሚመካበት ነገር ያለው ይመስለው እኔ በልጠዋለሁ ነው ያለው። ትምክት ካስፈለገ እኔ አይሁዳዊ ነኝ፣ በስምንተኛ ቀን ተገርዣለሁ፣ በሃይማኖት ብትጠይቁ ያለ ነቀፋ ነበርኩ፣ በሕግ ስለሚገኝ ጽድቅ ብትጠይቁ 100 ነው ማመጣው፣ በገማልያል እግር ስር ቁጭ ብዬ ያጠናሁትኝ ተገርዣለሁ። ሰውየው የሌለውን ነገር ጠይቁ። ግን እነዚህን ሁሉ ሰብስቤ ከክርስቶስ ጋር ሳስተያየው ምንድነው አለን? ቆሻሻ ነው አለ።
በክርስቶስ ጋር ሲተያይ እንደ ጉድፍ ነው የምቆጥረው አለ። ከክርስቶስ ጋር አይወዳደርም አለ። የሚያስመኩት ነገሮች ትምክት ሆነውብኝ አይደለም ያለሁት አለ። ታዲያ አንተ ትምክት ምንድን ነው ስትሉት እዚህ ጋር በጣም ደስ ይላል። ገላትያ 6:14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ምን ትምክህት ከእኔ ምን ይበል ይራቅ። የእኔ ትምክህት ምንድን ነው አለ? መስቀል ነው አለ። ከተሰቀለ ከዛ ዓለም ለኔ እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ምንም ትምክህት የለኝም አለ። ሌላ ትምክህት የለኝም። የዘር ትምክህት የለኝም። የትምህርት ትምክህት የለኝም። የብሔር ብሔረሰብ ትምክህት የለኝም። የእልቅና ትምክህት የለኝም። የጸጋ ትምክህት የለኝም። እኔ ያለኝ ትምክህት አንድ ነው፣ እሱም የኢየሱስ መስቀል ነው ይለናል። ከእርሱ መስቀል በቀር ትምክህት ከኔ ምን ይበል ይራቅ። ዛሬ በዘራችሁ የምትመኩ ሰዎች አላችሁ። በገንዘባችሁ የምትመኩ ሰዎች አላችሁ። በስልጣን የምትመኩ ሰዎች አላችሁ። በብሔራችሁ የምትመኩ ሰዎች አላችሁ። እመኑኝ ጣዖት ተሸክማችኋል። ጣዖት አለ እናንተ ሕይወት ውስጥ። እግዚአብሔር በጣም የሚጸየፈው ጣዖት፣ ግድንግድ ጣዖት ተሸክመሃል። የምትመካበት ትምህርት አለ። የምትመካበት ስልጣን አለ። PhD ምናምን አለ። የምትመካበት ብር አለ። የምትመካበት ነገር አለ። የምትመካበት ሰው አለ። ስልጣን አለ። ባለስልጣን አለ። በፍጹም ተሳስተሃል። የያዝከው ግድንግድ ጣዖት ነው። እሱን እንደ ጣዖት ነው የሚያስቀምጠው። ከእኔ ይራቅ። እንደ ክርስቲያን እኛ የምንመካበት የስጋ ክንድ የለም። የምንመካበት ምንም ሌላ ነገር የለንም። ትምክታችን እሱ ክርስቶስ፣ ብቃታችን እርሱ ነው። አቅማችን እርሱ ነው። መኖሪያችን እርሱ ነው። መሻገሪያችን እርሱ ነው። ምንኮራበት እርሱ ነው። ጉራ ከቸረቸርንም በክርስቶስ እሱ አለኝ ተብሎ ነው ጉራ የሚቸረቸር። ይሄ አለኝ፣ ሀብት አለኝ፣ አካውንቴ ውስጥ ይሄ አለ፣ ስራ አለኝ፣ ቢዝነስ አለኝ፣ እኔ በጣም ብዙ ነገር አለኝ ተብሎ ትምክህት። ይሄን ያሰባችሁ ሰዓት ላይ ግድንግድ የጥጃ ጣዖት እንደተሸከምክ እወቅ። እሱ ከእግዚአብሔር ይለያል። ከእኔ ይራቅ። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት፣ በቃ ዓለም በቃኝ ካልኩበት ከዛ መስቀል በቀር ትምክት ከኔ ይራቅ። ዓለምም ለእኔ እኔም ለዓለም ሞተንበታል። የቱ? የክርስቶስ መስቀል። ከሱ ትምክት ከሱ መስቀል በቀር ሌላ ትምክት የለኝም። አንዳንድ ሰዎች የሰው ማንነት አታውቅም የሚሉ ሰዎች አሉ። Church የሰው ማንነት ስለማታውቅ ለመሆኑ ማንነቴን ታውቃለህ? እኔ አውቃለሁ። አንተን እንጂ ያላወቀኝ እኔ አውቃለሁ። ይኸውልህ ልንገርህ፣ ከዳንክ ትምክትህ ክርስቶስ የሆነ መስቀል ላይ ክርስቶስ በሰራልህ ስራ የዳንክ የእግዚአብሔር ልጅ እንደሆንክ አውቃለሁ። ካልዳንክ ደግሞ እማቀው የሞትክ እንደሆንክ፣ በጂኒ እጅ ላይ እንዳለህ፣ ወንድም ሬሳ እንደምትባል፣ የእግዚአብሔር ቁጣ እንደሚጠብቅህ፣ የስጋህንና የልቦናህን ፍቃድ እያደረግክ የምትኖር በሽተኛ እንደሆንክ አውቃለሁ። የሰው ማንነት አታውቅም ካልከኝ አውቃለሁ። ከሁለቱ አንዱ ነህ። ከዳንክ ትምክትህን ክርስቶስ አድርገህ ሁልጊዜ አይኖችህን እግዚአብሔር ላይ አድርገህ መኖሪያህን እግዚአብሔር አድርገህ ሰውን ሁሉ እንደ ሰው እያየህ ቦታህን ሳትለቅ እንደ ሰው የምትኖር ጤናማ የእግዚአብሔር ልጅ ትሆናለህ ከገባህ። ካልገባህ ደግሞ ዘርህን እየቆጠርክ፣ ትምህርትህን እየቆጠርክ፣ ፍራንክህን እየቆጠርክ ተቆንነህ ሬሳ ትልቅ በድን ሆነህ ታልፋለህ። ይሄን ነው መጽሐፍ የሚነግረው። ኤፌሶን 2 ላይ ነው የሚለው በኃጢአታችሁና በደላችሁ ሙታን ነበራችሁ ይላል። የነበር ነው ይሄን በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ ፍቃድ ነበር የምትኖሩት አለ። የልቦናችሁና የስጋችሁን ፍቃድ ነበር የምታደርጉት አለ። ከፍጥረታችሁ ደግሞ የቁጣ ልጆች ነበራችኋል። ነገር ግን እግዚአብሔር ከምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደልና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። ከክርስቶስ ጋር ሕይወት ተሰጠህ እንጂ ከክርስቶስ ጋር የተሰጠህን ሕይወት ካልተቀበልክ ሬሳን አሁን ዶክተር ሬሳ፣ ፕሮፌሰር ሬሳ ትባላለህ። ጄኔራል ሬሳ፣ ኮማንደር ሬሳ ነው የምትሆን። ክርስቶስ ከሌለው ሰው ሞቷል። ምንድነው ትምክታችሁ? የምትመኩበት ነገር አላችሁ? የምትመኩበት ነገር ካላችሁ ጣዖት አለ ቤታችሁ ውስጥ።
የምትመኩበት መኪና ካለ፣ የምትመኩበት ቤት ካለ፣ የምትመኩበት ዘመድ ካለ፣ የምትመኩበት ስልጣን ካለ፣ የምትመኩበት ፍራንክ ካለ፣ ጉራችሁን ልትነፉበት የምትፈልጉት የሆነ ነገር ካለ ግድንግድ ጣዖት ቤት ውስጥ አለ። አውጣ፣ አውጣ፣ አስተካክል እይታህን። እይታ መስተካከል አለበት። ጣዖት ማምለክ ነው ትምክት። ምንድን ነው ደረታችሁ የምትገለብጡበት ነገር ምን አላችሁ? ከክርስቶስ ውጭ የሆነ ነገር ሌላ ነገር አላችሁ? ካለ እሱ ጣዖት ይባላል። እንፈታተሽና ካለ እናውርደው። ጠዋት ተነስተህ ደረትህን ገልብጠህ መውጣት ከፈለክ ኢየሱስ ነው ደረትህን የሚያስገለብጥህ። አየር ላይ እንድትራመድ የሚያደርግህ ነገር ካለ ኢየሱስ ነው፣ ሌላ ነገር አይደለም። በስልክ የምትንቀባረርበት ነገር ካለ ማን ነው? ኢየሱስ። ምን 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 ማነሻቺ check አድርግ። የሆነ ግድንግድ ጣዖት ቤት ውስጥ ገብቶ ክርስቶስ ከሆነ ትምክትህ ስርዓት አለ። ስታወራ፣ ሰው ሰላም ስትልም፣ ከሰው ጋር ስትገናኝም ከሱ ውጪ ትምክት ከኔ ይራቅ። ከተመካን በማን እንመካለን? በእርሱ እንመካለን። የመጨረሻ አንድ ጥቅስ ልጨምርላችሁ። ኤርምያስ 9:23 የመጨረሻ ጥቅሴ። ይህ ጥቅስ በጣም ወሳኝ ጥቅስ ነው። ይህን ጥቅስ በደንብ ስሙት። መጽሐፍ ቅዱስ የያዛችሁ ሰዎች አስምሩበት። ስማርትፎን የያዛችሁ highlight አድርጉት። ወሳኝ ጥቅስ ነው። እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል። ምን ይላል? ጠቢብ በጥበቡ አይመካ። ጠቢብ በጥበቡ ምን አይበል? አይመካ። ኃያልም በኃይሉ አይመካ። ባለጠጋም በብልጥግናው ምን አይበል? አይመካ። በስመ አብ። ጠቢብም በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ምን ይበል? ይመካ። በዚህ ይመካ። ደስ የሚያሰኘኝ እነዚህ ናቸውና። ጠቢብ በጥበቡ ሲመካ ደስ አይለኝም፣ ደስ አይለኝም። ጠቢብ ሰው እኔ ጠቢብ ነኝ ብሎ በጥበቡ ሲመካ ደስ አይለኝም። ባለጠጋም በብልጥግናው ሲመካ ደስ አይለኝም። ኃያል ነኝ የሚል ሰው በኃይሉ ሲመካ ደስ አይለኝም፣ ደስ አይለኝም። በኃይሉ አይመካ። ኃይል አለኝ ሰራዊት አለኝ ብሎ አይመካ፣ ደስ አይለኝም። እግዚአብሔር ደስ አይለውም። ታውቃለህ፣ አንድ ጊዜ መጽሐፍ ቅዱስ ዳዊትን ሰይጣን እስራኤልን ይቆጥር ዘንድ ልቡን አነሳሳው ይላል። ዴቭን መከረው። ቁጠር እስቲ እንደዚህ አይነት ድል በድል እኮ ሆንክ፣ እስቲ ምን ያህል ሰራዊት አለህ አለው። ዳዊትን ወፈፍ አረገው። በሰራዊት ብዛት ነው እንዴ ዳዊት አሸንፎ እዚህ የመጣው? አይደለም። ከዛ ሰራዊቱ ሚኒስትሮቹ መጡ፣ ተው እንጂ ምናምን፣ ኢዮአብ መጣ፣ እረፍ ምናምን ሲሉ አልሰማም አለ በግድ። ኧረ ተው ምን ሆነሃል ንጉሥ ሆይ፣ እስከ ዛሬ ድረስ እዚህ ያደረሰ እግዚአብሔር ነው፣ መቁጠር ምን ያስፈልጋል? አሁን እንደዚህ no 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 መቁጠር አለብኝ ሰራዊቶቼን፣ ኮማንደሮቹን፣ እንትኖቹን ተው አሉት። እምቢ አለ። ቆጥሮ ሲጨርስ እግዚአብሔር መጣ። እግዚአብሔር መጣ። እግዚአብሔር በጣም serious አምላክ ነው። Okay ትመርጣለህ፣ ሶስት ነገር በፊት አስቀምጥልሃለሁ አለው። ብፌ የመከራ ብፌ ያመጣለት። 3 ወር ረሃብ፣ 3 ቀን ረሃብ፣ 3 ወር በጠላት እጅ፣ 3 ወር ምናምን 3 ዓመት ደግሞ ዝናብና ምናምን ትከላከል ብቻ አስመረጠው እግዚአብሔር። 3 ቀን መቅሰፍት፣ ከዛ በጠላት እጅ፣ ከዛ በእግዚአብሔር እጅ። ዳዊት በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል።
ኃያል በኃይሉ አይመካ። ኃይሉን ቆጥሮ 1 2 3 ምናምን በጣም አሪፍ አሁን ጉልበት አለኝ አይባልም። ምክንያቱም ፈረስ ለጦርነት ቀን ነው፣ ድል ከማን ዘንድ ነው ይላል መጽሐፍ፣ ከእግዚአብሔር ዘንድ ነው። ኃይል ያለው ኃያል ሰው አያሸንፍም። ኃይል ስላለው ጎልያድ ያሸንፍ ነበረ ትልቅ ስለሆነ።
ድል የማን ነው? የእግዚአብሔር ነው። ኃያልም በኃይሉ አይመካ። ጉልበተኛ ሰው በጉልበቱ ይቅርብህ፣
ይቅርብህ፣ ግብዳ ግድንግድ ሰውዬ ይቅርብህ። ምክንያቱም በአይን የማይታይ ባክቴሪያ አፈር ድሜ ያገባሃል።
ይቅርብህ። ኃያልም በኃይሉ አይመካ።
ጠቢብም በጥበቡ አይመካ። እኔ smart ነኝ ብለህ አትመካ። ባለጠጋም በብልጽግናው አይመካ፣ በገንዘቡ ቁጥር አይመካ። የሚመካ ካለ ምሕረትንና ፍርድን እንዲሁም ጽድቅን በምድር በማደርግ በእኔ በእግዚአብሔር ይመካ። በዚህ ነው ደስ የሚለኝ አለ እግዚአብሔር። ሌላውስ እኔ ደስ አይለኝም አለ። በዘርህ ስትመካ ደስ አይለውም እግዚአብሔር። ትዕቢት ሲይዝህ እግዚአብሔር ደስ አይለውም። እንትን አለኝ ስትል እግዚአብሔር እኔ በዚህ ደስ አይለኝም። እግዚአብሔር በዚህ አይደሰትም። እኔ ደስ የሚለኝ ምሕረትና ፍርድን ጽድቅን በማደርግ በእኔ ስትመኩ ደስ ይለኛል አለ እግዚአብሔር። እግዚአብሔር ያርግላችሁ። ጠዋት ተነስተህ ተነስተህ አካውንትህን አይተህ book ህን አይተህ ልብ ሞቅ ሲለው እግዚአብሔር ደስ አይለውም። ገበያ ሄደህ ስትሸጥ መሳቢያ ከፍተህ ገንዘብ ሲገባ በጣም እሱ ደስ አይለውም። መኖሪያ እግዚአብሔር እንደሆነ ስታቅ ደስ ይለዋል። ያኖረኛል ስትል ደስ ይለዋል። አይኖችህን ቢዝነስ ላይ ስታረግ እግዚአብሔር ደስ አይለውም፣ ደስ አይለውም። አይኖችህን ሁኔታዎች ላይ ስታረግ ደስ አይለውም። ጊዜያዊ በተከሰቱ የሆኑ ነገሮች ላይ ልብህን ስትጥል እግዚአብሔር ደስ አይለውም። አይኖችህን እርሱ ላይ ስታረግ ኩራትህም፣ ድፍረትህም፣ ኃይልህም፣ ዝማሬህም እሱ እንደሆነ ስታውቅ ደስ ይለዋል።
ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። የሚመካ በእግዚአብሔር ይመካ።
ምሮ ትምክት በሌሎች ነገር ብመካስ እሱ ጣዖት ይባላል። ጣዖት አለ። በእግዚአብሔር ተመካ። በእርግጥ እግዚአብሔርን ብቻ ነው የምታመልኩት? በእርግጥ እግዚአብሔር ብቻ ነው ልባችሁ ውስጥ ያለው? በእርግጥ መደገፊያችሁ እሱ ነው? እንደሚያኖራችሁ ዛሬም እርግጠኛ ናችሁ? በእርግጥ እግዚአብሔር ዛሬም አለ? ልባችሁ ሙሉ ነው? ይሰማችኋል? እንደሱ እንደሚያቆማችሁ፣ እንደሚያሻግራችሁ፣ የብረት መዝጊያው እንደሚሰብረው ታምናላችሁ? እሱ ያኖረኛል ትላላችሁ ወይንስ ያቀበራችሁት ነገር እንደሚያኖራችሁ ነው እያሰባችሁ ያላችሁ? እሱ ጣዖት ይባላል። እሱ ጣዖት ይባላል። ጠዋት ተነስተህ የሆነ ነገር የሚያኖር ከመሰለ የሚገርም ጣዖት ሰርተሃል። ዕጣን እያጨስክለት። እግዚአብሔር አለ። እግዚአብሔር አለ። እንዳትሳሳቱ። ብዙ ነገር ስለሰበሰባችሁ መኖር አትችሉ። ሎዶቅያ ለብ ብለሃልና ልተፋ ነው የተባለችውን ቤተክርስቲያን ሄዳችሁ ጠይቋት። ችግሯ ምንድን ነበር? ባለጠጋ ሆኛለሁ፣ አንዳች አያስፈልገኝም ነው የምትለው። ሁሉ ነገር አለኝ ነው የምትለው። ኢየሱስ ግን የት ነው? ውጭ። እኔ ውጭ ቆሜ አንኳኳለሁ።
ባለጠጋ ሆኛለሁ፣ ሀብታም ሆኛለሁ፣ አንዳች አያስፈልገኝም ትያለሽ አላት። ትያለሽ፣ አሁን full ነኝ እያልሽ ነው። ነገር ግን ልንገርሽ ስሚኝ አለች። አንቺ እውር ነሽ አለ። እውር ኩል ነይና ከኔ ዘንድ ግዢ አላት። እውር ነሽ፣ የተራቆትሽ ነሽ፣ ድሃ ነሽ ይላት። ምክንያቱም እኔ ደጅ ነኝ ያለሁት፣ ዋናው የለውም። አንቺ የምትቆጥሪያቸው ነገሮች ሁሉ ጣዖት ናቸው፣ ውሸት ናቸው። እኔ የለውማ፣ እኔ የለውማ። እኔን አስወጥተሽኝ የመከራ ቀን የጠዋትሽን የደግነት ያ የክፉ ቀንሽን እኔን አስወጥተሽኝ ቁሳቁስ ቤትሽ ሞልተሽ አያስፈልገኝም አልሽ፣ ድሃ ነሽ አላት። ነይ አጥርተሽ ማየት እንድትችይ ኩል ከኔ ዘንድ ግዢ አላት። ዓይንሽ እንዲከፈት ማን እንዳለሽ ማን እንደሌለሽ እንድታውቂ።
ምን አላችሁ? በእርግጥ እግዚአብሔር አላችሁ? ዛሬም ኢየሱስ አላችሁ? እሱ ካለ ቤታችሁ መመለክ ይችላል። እሱን ካወረዳችሁት ግን አምልኮ የለም። እመኑኝ፣ ጣዖት ነው ያለው። ለጣዖቱ ነው ጊዜያችሁም ጉልበታችሁም እድሜያችሁም የሚያልቀው። እግዚአብሔር ካለ ግን እግዚአብሔር ይመለክ። አሜን። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ይንከራተታል ጌታ። ዛሬም ቤታችሁ ይንከራተታል። እሱ ቁጭ ብሎ ከሱ ይልቅ ቁሱን ስትመርጡት ይገርመዋል። ስለ እስራኤል ቤት ሲናገር እቺን ልናገርና ልጨርስ። ተናገር በሉኝ። በአንቺ ዘንድ ባለፍኩ ጊዜ አላት። ሂዱ ሕዝቅኤል አንብቡ ፈልጉና። ባለፍኩ ጊዜ በአንቺ ዘንድ አላት፣ አንቺን ሳይሽ ከደም ጋር ነበርሽ፣ ተጥለሽ ነበር አላት።
ተጥለሽ ከደም ጋር ነበርሽ፣ ከነደምሽ ወድቀሽ አገኘሁሽ። አንቺ ጋር ስንመጣ starting point ኡ እኔና አንቺ የተገናኘ ነው ከደም ጋር ሆነሽ ነው፣ ተጥለሽ ነው፣ ተንቀሽ ነው፣ ተጥለሽ መጣሁ አገኘሁሽ። ከዛ ሳጠብኩሽ፣ ያስቆታን ቁርበት አለበስኩሽ፣ ለእግርሽ አልቦ ለእጅሽ አምባር አደረግኩልሽ፣ እንደገናም ደግሞ አስጌጥኩሽ፣ እንደዚህና እንደዚህ አደረግኩልሽ። ውበትሽ ከዛ ወጣ፣ አማርሽ፣ በጣም ውብ ሆንሽ። ጊዜሽ የፍቅር ጊዜ ነበርና ውብ ሆንሽ። ከዛ በኋላ በተራሮች ላይ ያሉትን ለማምለክ መርጠሽ እኔን ጥለሽኝ ሄድሽ አላት። ለማመንዘር ከፍለሽ ከፍለሽ ሄድሽ አላት። ቀሚስሽን እየገለብሽ በተራሮች ላይ ልታመንዝሪ እኔን ተውሽኝ አላት። መረጥሽና ሄድሽ እነሱን አላት። ባለውለታሽን ጥለሽ ሄድሽ አላት።
ማን አነሳንና ነው ለማን ይሄ ህይወትና እድሜ የምንሰጠው? የማንንና ነው? የተወለድነው በመስቀል ጣር ነው። ኢየሱስ ተሰቃይቶ ነው። የሱ ነን። ብንኖር ለሱ ብንሞት ለርሱ ነው። ማን ነው እሱ ገብቶ ህይወታችን ላይ አሁን ንጉሥ የሆነው? ማን ነው ተመላኪ የሚሆነው? እሱ ነው ባለቤታችን። እሱ ነው የከፈለብን። ዛሬ ቤቶቻችሁ ውስጥ የገቡ ጣዖቶች አሉ። አራግፉ፣ አራግፉ። ምክንያቱም ቀሪያችን እሱ ብቻ ነው። ትናንትናም ዛሬም ለዘላለም የሚኖረው እሱ ብቻ ነው። የዛሬ አዲስ ነገ አሮጌ ነው። የዛሬ ትልቅ ነገ ትንሽ ነው። እመነኝ። የዛሬ ክብር ነገ ውርደት ነው። የሚመካ ቢኖር በእግዚአብሔር ይመካ። አንገቶቻችንን ዝቅ አድርገን እንጸልይ።